ጨርሰናል። እውነቱን ለመናገር ሴት ካመረረች አመረረች። እውነቱን ለመናገር የእኔም ባይመልሳት ነበር።
ከቆረጠላት
ሰላም ጤና ይስጥልን። ውድና የተከበራችሁ የማዕድ ሚዲያ ቻናል ቤተሰብ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬም እንግዲህ በሌላ ቪዲዮ ተገናኝተናል ማለት ነው። ወደ እናንተ ጥሩ አዝናኝ እንዲሁም ደግሞ አስተማሪ ያልናቸውን ቪዲዮ ይዘን ቀርበናል። ይህንን ቪዲዮ ስትጀምሩ like ማድረጋችሁን አትርሱ፣ share ማድረጋችሁን አትርሱ። ማዕድ ሚዲያ ቻናልን ደግሞ subscribe ያላደረጋችሁ subscribe ያደረጋችሁ ወደ ብዙ ሰዎች እንዲዳረስ በማድረግ ቻናላችንን ተደራሽነት እንዲኖረው እንድታደርጉ እንጠይቃለን። ስለዚህ ዛሬ ቀጥታ የምንጀምረው ማለት ነው የሆነ በጣም በኢትዮጵያ ሕዝብ ዘንድ ታዋቂ የሆኑ ሰዎች አሉ። እንግዲህ ስለ እነዚህ ሰዎች ብዙ ተብሏል። ከዚህ በፊት ብዙ ተብሏል። በማንኛውም ሚዲያ ብዙ ተነግሯል። እና ይሄ ቤተሰብ እንግዲህ የሙሉጌታ ጀዋሬ ትላንትና አይታችሁት ከሆነ በሰይፉ ኢቢኤስ መጽሐፍ አስተዋውቆ ነበር ከገነት ንጋቱ ጋር ሆነው። ገነት ንጋቱን ነው በደንብ የገነት ንጋቱ ቤተሰብ ወይም ደግሞ reality show በሚለው በደንብ የሚታወቁ ቤተሰብ ናቸው። እንግዲህ ይህ ቤተሰብ የሙሉጌታ ጀዋሬ ቤተሰብ ማለት ነው። እኔ እንደዛ እያልኩ ነው የምጠራው፣ ምክንያቱም አባት ስላለ የተወደደ ልጆቹን በደንብ ወደው አክብረው የሚጠሩት እኛ አባታቸው ስላለ እንግዲህ የሙሉጌታ ጀዋሬ ቤተሰቦች ብዬ ነው ዛሬ የምናገረው ማለት ነው። ምክንያቱም አብዛኛውን ጊዜ የገነት ንጋቱ ቤተሰብ ተብሎ እንደዚህ ስለሚል እኔ እንደሚመቸኝ እንደዛ ስለሆነ እንግዲህ ዛሬ ቀጥታ ወደ ቪዲዮዎቻችን አንዳንድ ቪዲዮዎችን እያየን እንሄዳለን ማለት ነው። መጀመሪያ የምወስዳችሁ እንግዲህ ስለ ሙሉጌታ ጀዋሬ ሙሌ ማለት ነው። አንድ ጊዜ ስለ አባቱ ያለው ቪዲዮ አለ። እኔም ጋር ያ ተመሳሳይ ስሜት ስላለ እሱን እኔና ከዛ በኋላ ያለውን እንቀጥላለን ማለት ነው። እንከፍተዋለን፣ አብረን እንየው።
የለው አባቴ ናቸው።
አንቱ ነው የምትላቸው?
አባ አንቱ ነው የምንላቸው።
አክብሮታ።
አዎ አባቴ ናቸው፣ እናቴ ናት። እዚህ መጽሐፍ ላይ ለምን እናታችንን አንቺ እንደምንል ጥያቄ አንስቻለሁ።
አዎ
ግራ ነው የሚገባኝ።
Wow፣ እንዳያችሁት እንግዲህ አባቴ ናቸው እያለ አንቱ እያለ ነው የሚናገረው። እንደውም በድጋሜ እዛ መጽሐፍ ላይ ወጀብ በሚለው መጽሐፍ ላይ አዲስ መጽሐፍ ነው ቢሆንም ይህ መጽሐፍ አዲስ የተሰራ አሁን የተሰራ መጽሐፍ ሳይሆን ከዚህ በፊት እሱም በወጣትነቱ ጀምሮ የተሰርቶ የነበረ ግን ደግሞ ሳይለቀቅ ስለነበረ በቀድሞ ባለቤቱ ነበር ማለት በገነት ንጋቱ። ባለፈው እሷም ስትናገር ነበር ይሄ ነገር መውጣት አለበት እያለች በእሷ ተነሳሽነት ነው እንዲወጣ የቻለው ምናምን ሲባል ነበርና እንግዲህ አዲስ መጽሐፍ ነው። መግዛትም ለምትፈልጉ እዛም ኢቢኤስ ላይ ሰይፉ ሾው ላይ የቀረበ ስልክ አለ፣ ስልክ ቁጥር አለ። በሱም ደውላችሁ መግዛት ትችላላችሁ የፈለጋችሁት ማለት ነው። ምክንያቱም ብዙ ታሪክ ያለው መጽሐፍ ነው ብሎ ሲያስተዋውቅ ነው የነበረው ሰይፉ። ስለዚህ እኔ አላነበብኩትም፣ እኔም እስከማነበው ቸኩያለሁ። እና እዚህ ላይ ምንድን ነው ሲል የነበረው ሙሌ ይሄ አባታችን ናቸው እያለ እናታችንን ደግሞ አንቺ እያልን የምንጠራው ለምን እንደሆነ ለእኔም ጥያቄ ይፈጥርብኛል ብዬ መጽሐፉ ላይ ጽፌዋለሁ ይላል። ይሄ ነገር ይህንን ስሜት እኔም ስለምጋራው ነው ይሄን ወደ እናንተ ያመጣሁትኝ። ምንድን ነው እኛም አባታችንን የኔን አባት አንቱ ነው የምንላቸው እና እኔ ብቻ ሳልሆን ግን እናቴም ሳትቀር አንቱ ነው የምትላቸው፣ አካባቢው ሰው አንቱ ነው የሚሏቸው አባታችንን ማለት ነው። እና እኔም ራሴ ይሄ ነገር እንደዚህ እንትን ይልብኛል። ግን የሚመስለኝ የአባት ራሱ ግርማ ሞገስነቱ ግርማነቱ የአባት የራሱን የቻለ ግርማ ሞገስ ከፈጣሪ የሚሰጠው ግርማ አለ አባትነት እና እሱ መሰለኝ። ግን ሁሉም ሰው ሳይሆን አንቱ የሚባለው አለ የሚሰጥ አንዳንድ ሰዎች ራሱን የቻለ የሚሰጣቸው አንቱ እንዲባሉ የሚያደርጋቸው አባቶች አሉ መሰለኝ። በደንብ እንትን አለም ግን ለምሳሌ እንዳልኳችሁ ሙሌ አባቱን አንቱ ብለን ነው የምንጠራቸው ሲል ነበር። ይሄ የሚመነጨው መጀመሪያ ካስተዳደግ ነው። እዛ የሚያድጉት ልጆች እንዴት ነው ለአባታቸው ያላቸው አስተያየት፣ ለአባታቸው ያላቸው ክብር ከሱ የሚመነጭ ነው። ብዙ ጊዜ ያንን የሚመነጨውን ነገር ደግሞ የምታመጣው እናት ነች። እናት ናት የምትጀምረው ያንን ነገር። እናት አንቱ ብላ ትጀምርና ልጆች ለምሳሌ ብዙ ጊዜ አይታችሁ ከሆነ አንድ ለምሳሌ ሙሌ ተብሎ እሱ ቤት የሚጠራ ከሆነ፣ ገነት ለምሳሌ ሙሌ እያለች ሁልጊዜ የምትጠራው ከሆነ ሁሉም ልጆች ባቢ ሊሉ ይችላሉ። ግን አብዛኛው ሙሌ ማለትም ሊቀላቸው ይችላል። ግን አብዛኛውን ጊዜ አንቱ የሚባልበት ጊዜ ነበር ብዙ ቤተሰቦች በተለይ በድሮ ማለት ነው። ከዛ አንፃር ይመስለኛል እንጂ የኔም አባት አንቱ ነው የሚባሉት፣ እኛም አንቱ ነው የምንላቸው። እናቴም አንቱ ነበር የምትላቸው አባቴም ማለት ነው። እና ለእኔም ስለገረመኝ እኔም ስለተጋራኝ ያንን ስሜት እኔም አስበው ነበር፣ ለምንድን ነው እያልኩ አስበው ነበር። እና ምናልባት እንደዚሁ ከዚህ አንፃር እስኪ መጽሐፉን ሳነበው ደግሞ እዛ ያንን ጥያቄ ያነሳበትንና እዛ ደግሞ ዘርዝሮት ከሆነ እስከማየው ቸኩያለሁኝ። በጣም ደስ የሚል ነው። ይሄ ብዙ ቤተሰብ ላይ የለም እንደዚህ አይነት። ቤተሰብ ላይ አንዳንድ በጣም ጠለቅ ብለህ የአባትን ክብርና የአባትን ትርጉም ሲገባህ ነው እንደዚህ እንትን የምትለውና እንግዲህ ለሙሌም እንግዲህ ክብር አለኝ፣ አክባሪ ይስጥህ ነው የምለው። ምክንያቱም አባቱን የሚያከብር እናቱን የሚያከብር ሰው ሁልጊዜ ተከብሮ ነው የሚኖረው። ሌላም አሁንም ዛሬ አብዛኛውን ቪዲዮዎቻችን ምንም አብዛኛውን ሳይሆን ምንም ከሙሉጌታ ጀዋሬ ቤተሰብ አንወጣም። እዛው ነው ሽክትር የምንዞረው። ግን ብዙ ጊዜ ለፍርድ እንዳንቸኩል ምንም አይነት ፍርድ ሳንፈርድ ባለን በተቻለን መጠን የእነሱን የማንኛውም ስሜት ጠብቀን comment ም ስንጽፍ ስለ ማንኛውም ነገር የሚመለከትንን ብቻ የማይመለከተንን እንዳንጽፍ እየተጠነቀቅን እንቀጥላለን ማለት ነው። ሌላኛው ቪዲዮ ምንድን ነው? እዚህ
ሁልጊዜ ስትናገር ልጆቼ ሀብቶቼ ናቸው ትላለህ። የልጆች ነገር አይሆንልህም።
ምን አለኝ ሰይፍሻ ታውቃለህ፣ እኔ ያለኝ ሀብቴ ልጆቼ ናቸው። እግዚአብሔር የሰጠኝ ጸጋ ማንም የማይሰጠኝ ማንም የማይነሳኝ ፈጣሪ አምላክ ፈቅዶ አባቱንም ብሎ እኔን አስበው የቸረኝ ልጆቼ ናቸው። ሌላ ደግሞ አገሬ ናት። ሁለቱንም ማንም አይሰጠኝም፣ ማንም አይነሳኝም ከፈጣሪ በቀር።
ያ እንግዲህ ሁላችንም አብዛኞቻችን ይህንን ነገር እንሰማው ይሆናል። ሙሌ ብዙ ጊዜ ሲያወራ ልጆቹን ምን ያክል እንደሚወዳቸው ብዙ ጊዜ እናያለን። አንዳንድ ነገሮች በእርግጥ የሙሉጌታ ጀዋሬ ቤተሰብ ለእኛ ለኢትዮጵያ ሕዝብ ልክ እንደ ንብ ናቸው፣ እንደ ንብ ናቸው። በእርግጥ እንደ ንብ ናቸው። እኔ ለምሳሌ ንብ እንደ ንብ የሚሆኑብኝ ብዙ ጊዜ ነው። ምን ማለት የመሰላችሁ እንደዛ ስላችሁ ከነሱ ልጆቻቸውን ከሚያሳድጉበት ልጆቻቸውን ከሚወዱበት ከዛ ነገር ልማር ፈልግና እየሮጥኩ ሄጄ እነሱ ላይ ግብት ልል ስል እነሱ ደግሞ ያ አንድ part አለ። እነሱ ተለያይተው እንደዚህ እየተዋደዱ ተለያይተው አለመጋባታቸው እንደገና ደግሞ ማለት አንድ ላይ አለመሆናቸውን እንትን ስል የሆነ ንብን ማሯን ልትወስድ እየሮጥክ ስትሄድ ተነድፋ መናደፏን ደግሞ ፈርተህ የምትመለስበት ነገር አለ። ግን አንዳንድ ጊዜ ያው ተነድፌም ቢሆን ማር መውሰዴን አልተውም። ያንን ነገር የማያስፈልገኝን ትቼም ቢሆን የሚያስፈልገኝን ነገር ከነሱ የምወስድበት ጊዜ ብዙ ነው። ከዛ አንፃር ነው እና የሙሉጌታ ጀዋሬ ቤተሰብ ለእኔ አንዳንድ ጊዜ እንደ ንብ ናቸው። ግን ያው እየተነደፍኩም ቢሆን ሳልነደፍ ተጠንቅቄም ቢሆን ምክንያቱም ያን የማይጠቅመኝን ነገር ትቼ የሚጠቅመኝን ነገር ለመውሰድ ስለምሞክር ብዙዎቻችንም ከዚህ ቤተሰብ እንደዚህ ብናደርግ ብዙ የምንጠቀምበት ነገር ይኖራል። የማይጠቅመን ነገር ሊኖር ይችላል። ምክንያቱም ለእነሱ የጠቀማቸው ለሌላ አይጠቅማም ማለት አይደለም። እነሱም ዛሬም እንደዛ ሲሉ እነሱም እዛ interview ላይ እንደዛ ሲሉ ነበርና መሆን ያለበትም እሱ ነው። ስለዚህ እዚህ ላይ ስለ ልጆቹ ሲያወራ ያሉኝ ልጆች ብቻ ናቸው፣ ማን አለኝ ሌላ ሲል ነበር። አንድና አንድ ፈጣሪ የሰጠኝ ማንም ሊሰጠኝ የማይችል ፈጣሪ የሚሰጠኝ ብቻ የሚሰጠኝ ልጆችና ሀገሬ ናት ሲል ነበርና ድንቅ የሆነ በጣም ድንቅ የሆነ ከሊቅ ሰው የሚወጣ አነጋገር ነው። እንግዲህ ዛሬ አይደለም ማለት የሆነ ለማስመሰል ብሎ የሚናገረው ምናምን ምን አጥቶ ለማስመሰል እንትን ይላል። ምክንያቱም ብዙ ነገሮችን ያለፈ ሰው እስከሆነ ድረስ ልጆቹንም ደግሞ ለልጆቹ ያለውን ፍቅር ደግሞ ተግባር ላይ የሚያሳይ ስለሆነ አንዳንድ ነገሮች በእጅህ አይሆኑ ሲሉ remote በእጅህ ያልሆነ remote ግዴታ ያልገዛኸውን ቴሌቪዥን remote ውሰድና ቀይር አትልም። ምክንያቱም ሁልጊዜ አንዳንድ ነገሮች በእጃችን አይሆኑም። ስለዚህ ምናልባት አንዳንድ ነገሮች በእጃችን ያልሆኑ ነገሮችን እሱ ካላደረጋቸው ካልሆነ ቤተሰቡ እንደዚህ ሳያደርግ እንደዚህ እንዴት ብሎ ምናምን የሚሉ አንዳንድ ብዙ comment ኦች ስለሚጻፉ እሱ አይደለም ዋናው ነገር። ዋናው ነገር በዛም አለ በዚህም በባሌም ሆነ በቦሌ ልጆቹን የመውደዱን ሚስጥር እሱ ነው ትልቁ ነገር። ምክንያቱም ሌላው ሚስጥር የነሱ ነው። ሌላው ሚስጥር ፈጣሪና እነሱ የሚያውቁት ነውና እንደዚህ አብዝቶ የሚወዳቸው ልጆቹም እንግዲህ ለእሱም መልሰው እንደዚህ እንደሚወዱት አንጠራጠርም። ምክንያቱም እንደሚወዱት ደግሞ ብዙ ጊዜ በተግባር ያሳዩ ናቸው። እግዚአብሔር ያሳድግለት፣ ክፉ አይንካቸው። ምክንያቱም ለነሱ ነው የምኖረው ነው የሚለው እና እሱንም ሺህ ዓመት ያኑረው። ምክንያቱም ለእነሱም ደስ እንዲላቸው እንመኛለን። ብዙ እድሜ እመኝለታለሁ እና እንቀጥላለን። ሌላ ቪዲዮ አለ። ብዙ ቪዲዮዎች ናቸው ብያችኋለሁ። ዛሬ ከሙሉጌታ ጀዋሬ ቤተሰብ አንወጣም፣ እዛው ነው ሽክትር የምንዞረው። ቢሆንም ግን የሚያስፈልጉንን እንድንወስድ ነው። ከዚህ የሚያስፈልጉንን ነገሮች መውሰድ አለብን። ብዙ ነገሮች ናቸው። እንደዚህ አይነት ሰዎች መጽሐፍ ናቸው። መጽሐፍ ደግሞ ካላነበብኩ አይገባም። እንደ ሙሉጌታ ጀዋሬ ያሉት ሰዎች መጽሐፍ ናቸው፣ መነበብ የሚገባቸው፣ በደንብ ቢነበቡ ብዙ የሚወጣቸው ናቸውና እኔ በተቻለ መጠን አንዳንድ ጊዜ ከሚናገራቸው ለመውሰድ ሞክራለሁኝ። አንዳንድ ነገሮችን ለመውሰድ ሞክራለሁ። ምክንያቱም የሆነ ለማስመሰል የምትናገረው ነገር አይደለም። በስሜት የሚወጡ ብዙ ነገሮች አሉ። በስሜት በቃ ስሜት ከውስጥ የሚፈልቁ ነገሮች ናቸው የሚወጡት እና እነሱን እወዳቸዋለሁ። እኔም በትንሹም እኔም እንደዛ አይነት ሰው ነኝ። ለራሴም ስሜታዊ ሰው ነኝ። ቢሆንም ለእኔ እሱን እንደ ማለት እንደ መጽሐፍ እሱ ከሚናገራቸው ብዙ መውሰድ ደስ ይለኛል። እሰማዋለሁ፣ ብዙ ጊዜ እሰማዋለሁኝ እና ክበርልን። ሌላ ቪዲዮ አለን፣ እንቀጥላለን። አሁንም
አንድ የባለቤትህ ገኒና ልጆችን ቃለ መጠየቅ ሳደርግላቸው አንድ ጥያቄ ጠየቅኩኝ። እሷ እዛ ስለ አንተ ጥሩ ነገር ትናገራለች፣ አንተ እዚህ ስለ እሷ ጥሩ ነገር ትናገራላችሁና እኔ ምን ነበርን ቆይ አብሮ ለመኖር ለምንድን ነው ያልቻላችሁት ስል የመጨረሻ ልጅህ ምን አለ? የኔም ጥያቄ ነው አለ። ይመስለኛል ያንተም ጥያቄ እሱ መሰለኝ።
ነው፣ የማህበረሰቡ ሁሉ ጥያቄ ነው ለመናገር።
የኔም ጥያቄ ነው። እውነት ነው። እንዳልኳችሁ የሙሌ ቤተሰብ ለመላ ኢትዮጵያ፣ ለመላ ኢትዮጵያ ሳይሆን ለአማርኛ ለሚሰማ በሙሉ፣ ለሌላውም ሕዝብ በሙሉ፣ በኢትዮጵያም በኤርትራም በየትም የሚኖር ሕዝብ በሙሉ፣ አብዛኛው ሕዝብ ልክ እንዳልኳችሁ ሰምና ወርቅ ሆነው ነው እየኖሩ ያሉትና አሁን ሰምና ወርቅን ለመፍታት እየተቸገረ ነው ህዝቡ። እና እነሱ ያሉት ነገር አለ። እዚህ interview ላይ ብዙ ነገር ያብራሩት ነገር አለ። ቢሆንም እርግጥ ከዚህ በኋላም እንዳለ ነው የሚቀጥል የሚመስለኝ። ምክንያቱም እነሱ ነገሩን በሙሉ ሰምና ወርቅ ሆኖ እንዲሄድ እየፈጠሩት ይመስላል። እንደዛ ስለሚመስላና እንትን ነው እንጂ እነሱ እኮ ግልጽ አድርገው ይናገራሉ። ነገሩን ግልጽ አድርገው ያብራሩታል እኮ። እንደዛ የሚያደርጉበት ቪዲዮ አለ እዚህ። ቢሆንም የሚገርማችሁ ብዙ ሰዎች በቃ ለእኔም እኔንም ጨምሮ ይህ ነገር አይ ማለት አይዋጥልም ብሏል፣ አይዋጥልም ብሏል። ሰምና ወርቅ ሆኖብናል። አሁን የትኛው ነው ህብረ ቃል፣ የትኛው ነው ሰም፣ የትኛው ነው ወርቅ ለማውጣት በጣም እየጣርን ነው። በቃ ግን ወርቁን እነሱ ናቸው የሚያውቁት። ምናልባት ሰሙን ልናገኘው ብንችል እንኳ ወርቁን ግን እነሱ ናቸው የሚያውቁት። ወርቁን እነሱና ፈጣሪ ነው የሚያውቀው። እና እንግዲህ ምን ማለት እንችላለን? እነሱ ይህንን ነገር ከያዙትኝ፣ ለነሱ ካልቸገራቸው፣ ለነሱ ከተመቻቸው እኛ ምን ባዮች ነን? ውሻ ምን አገባሽ ከእርሻ አይደለም የሚባለው፣ ምን አገባን እኛ። ዋናው መልካም ምኞታችንን መመኘት፣ ከልጆቻቸው ጋር ሸክፎ ደግፎ በሰላም ያኖራቸው፣ እድሜና ጤና ይስጣቸው ከማለት ውጭ ምን ማለት እንችላለን? ምክንያቱም እነሱ ለሚኖሩት እኛ ምን ባዮች ነን? ስለዚህ መልካም ምኞታችንን ተመኝተን እነሱ የሚሉትን ሀሳባቸውን ምኞታቸውን የሚኖሩት እነሱ ስለሆኑ ልጃቸውም ዋናው ነገር የሚያሳስበኝ ምንድን ነው የምመኘው ይሄ ጥያቄ ልጆቹም ጋር እንዳይኖር ነው ይሄ ጥያቄ። ልጆቹ ይሄ ምክንያት የማይገናኙበት፣ እንደገና አብረው የማይኖሩበት ምክንያት ልጅ እያደገ ሲሄድ በተለይ ደግሞ በአሁኑ ዘመን ለምን የሚለው ጥያቄ በጣም ነው እንትን የሚለው። እና ለምን የሚለው ጥያቄ ውስጣቸው ላይ ልጆቹ ላይ ካለ ብቻ ነው በጣም እኔን ራሱ ውስጥ እንትን የሚለኝ እንጂ ለልጆቹ ይሄ ሚስጥር ከተፈታላቸው እኛማ ምን ባዮች ነን። እኛማ ውጭ ላይ ልክ እንደ ደጋፊ እኮ ነን። ኳስ የሚጫወተው እያለ እኛ ደጋፊዎች ምን ባዮች ነን። ግን እዛ ኳስ ተጫዋቾቹ ግን ልጆቹን ኳስ ተጫዋች ስለሆኑ ነገ ለነሱ ህይወት ሌላ ምክንያቱም ጫና ሊፈጥርባቸው ይችላል። እንዳኗኗርህ ነው። ሙሌ አባቱን አንቱ ብሎ ሊጠራ የቻለው ከእናቱ ሰምቶ ሊሆን ይችላል። ከአካባቢው ያላቸው ለአባቱ ያላቸው አክብሮት ከዛ ተነስቶ ሊሆን ይችላል እንጂ ሙሌ በህፃንነቱ ተነስቶ የአባቱን ክብር ገብቶት አንቱ ብሎ አይጀምርም። እንደዛ ማንኛውም ልጅ እንደዛ ነው። እና የነ ሙሉጌታ ጀዋሬ ቤተሰብም ልጆቹም እንደዛ ናቸው። እና ስለዚህ እኔ የምመኘው ልጆቹ ይሄ ጥያቄ ህዝቡ ላይ ብቻ ቢሆን ችግር የለም፣ ልጆቹ ላይ እንዳይሆን ብቻ ነው የምፈራው። ምክንያቱም ልጆች ላይ ይሄ ጥያቄ ካለ ችግር ነው የሚሆነው። ግን ልጆቹ ተፈቶላቸው ከሆነ፣ በውስጥ ተነግረው ከሆነ፣ ሙሌና ገነት አብረው የማይኖሩበት ሚስጥር ለልጆቹ ተብራርቶላቸው ከሆነ ሌላው ቀሪ ነው፣ ሌላው ትርፍ ነው፣ ምንም ችግር የለም። እና ይሄም የኔም ጥያቄ ስለነበረ ሁልጊዜም የኔም ጥያቄ ነው፣ የብዙ ሰው የማህበረሰቡም ጥያቄ ነው። እንዳለው ሙሌ እንዳለው እንደዛ ነው። እንግዲህ ሌሎች ብዙ ነገሮችን እንቀጥላለን። ሌላም ቪዲዮ አለ፣ እንቀጥላለን። አሁንም ያለውን እስከ መጨረሻ እንየውና
ስለ እሷም እናታዊ ኃላፊነት አራት ልጅ ኦፕራሲዮን የተደረገች ነው የሰጠች። እኔ ባለፈው በ simple surgery ታሽቼ ታምሜ ተንገላትቼ ምን ብዬ እኔ ያየሁት ፍዳ ወንድሜና እሷ ተመካክረው ነው ያሳከሙ።
ያሳከሙ። Wow!
እና ሳስበው እኔ ለዚች ለትንሽ ነገር ይህን ያህል አበሳይ ነው ያየሁት። ይህን ያህል ለመውሰዱ እሷ አራት ጊዜ ኦፕራሲዮን ተደርጋ ልጅ ፈዳ ወዳና ፈቅዳ ሰጠች።
የኦፕራሲዮን
ኦፕራሲዮን ቀጥሎም ያው ስቃይ እንዳለ እያወቀች ወዳ ቀጥሎም ወዳ እቺን ባከብራት እንደ እንቁ ተንከባክቤ ውድ መስታወት ውስጥ አኑሪያት
እህት ባረጋት።
እህት ባረጋት ምንድን ነው እሱ ይበልጣል። አሁን እሱ በለጠ። ተሳሰቡ care መደራረጉ አሁን እሱ በለጠ። እህትነቱ በልጧል በልልኝ።
ሙሌ ይመችህ። እንግዲህ እንደሰማችሁት ነው። ምንድነው እያለ ያለው? ታሞ ነበር መሰለኝ። እኔ እግዚአብሔር እንኳን ማረህ። ምንድነው እያለ ያለው? እኔ ታመሜ ኦፕሬሽን፣ ትንሽ ኦፕሬሽን ልደረግ ስንት ነገር ስትሰቃይ ስንት ነገር እንትን ስል ወንድሜና እሷ ናቸው ያሳከሙኝ። ያንን ስቃይ ሳየው እሷ አራት ጊዜ ኦፕሬሽን ተደርጋ ልጆች ወልዳልኝ እና ይችን ሴት አብሮ መኖር አብሮ ኑሮ ባል መሆን እንኳ ሳይቻል ቢቀር እህቴ ባደርጋት እንደ እንቁ እንደ እንቁላል ብንከባከባት እንደ እንቁ እንደ diamond እንደዚህ ብንከባከባት ምኑ ነው ኃጢአት የሚሆንብኝ ነው? እንግዲህ ምን ችግር አለው እያለ ነው ያለው። ምን ችግር አለው? እንደኔ ምን ችግር አለው? እሱ እኮ እያለ ያለው ምክንያታቸው እነሱ ናቸው የሚያውቁት። አሁን ምክንያታቸው እነሱ ናቸው የሚያውቁት። ከዛ ውጭ ግን እነዚህ ሰዎች ተመችቶናል፣ ይሄኛው ነው የተመቸን፣ ይሄኛው ኑሮ ተመችቶናል። ስንት እኮ አሉ ልጆቻቸውን፣ ስንት እኮ አሉ ተፋትተው ልጆቻቸውን መነገጃ የሚያደርጓቸው፣ ልጆቻቸውን ልክ እንደ ንግድ ከባልየው ብር ለመውሰድ ወይም ደግሞ ብቻ ለሆነ ነገር መጠቀሚያ የሚያደርጓቸው ስንት ቤተሰብ እኮ አሉ። ስለዚህ እንደ አንድ ማህበረሰብ አብረህ መኖር በባልና ሚስትነት መኖር ካልቻልክ ፍቺን እያበረታታው ሳይሆን እኔ ባበረታታው ባላበረታታው የሚቀንስ እና የሚጨምር ነገር አይደለም። ለመጀመሪያ ጊዜ የተፋታ ሰው የለም፣ ለመጨረሻ ጊዜ የሚፋታ ሰው አይኖርም። አሁን የኖረ ነው። ከድሮ ጀምሮ እየተፋታ የመጣ ሰው ስንት ህዝብ አለ። ስለዚህ እነሱ ስላሉ የሚፋታ፣ እነሱ ስላሉ የማይፋታ ህዝብ የለም። ሰው ኑሮውን ራሱ ነው የሚኖረው። እነዚህ ሰዎች ግን አብሮ ከመኖር ይልቅ፣ አብረው ባልና ሚስት ከመሆን ይልቅ እህትና ወንድም ሆነህ ልጆችህን በፍቅር ማሳደግ በልጦብናል፣ ይሄ ደግሞ በልጦ አግኝተነዋል ካሉ why not መሆን ይችላል። እኛ እኮ አዳማጭ ነን። እኛ እኮ አጨብጫቢ ነን በዳር፣ እኛ እኮ ተመልካች ነን፣ በውጭ አጨብጫቢ ተመልካቾች ነን። ለእነሱ መልካም ምኞት ብቻ እየተመኘን መልካማቸውን ብቻ መጠበቅ። እንደውም እኔ ብዙ ነገር ነው ከነዚህ ቤተሰቦች እንዳልኳችሁ ከሙሉጌታ ጀዋሬ ማለት እንደዚህ በሆነ ስሜቱን ብቻ በሚገልጽባቸው ንግግሮች ብዙ ወስዳለሁ። እንዳልኳችሁ ሁልጊዜ እንደዚህ አይነት ሰዎች ስሜታቸውን ከውስጥ አውጥተው የሚናገሩ ሰዎች እና ትልልቅ ሰዎች ልክ እንደ መጽሐፍ ናቸው። መጽሐፍን እንደማንበብ ነው። ከነሱ ብዙ ነው የሚነበበው። ብዙ መጽሐፍ ታነባለህ። ብዙ ነገር ነው የሚወሰደው ከነሱ። ስለዚህ ከነሱ መውሰድ የሚገባንን ነገር መውሰድ ብቻ ነው እንጂ ሌላ የሚያስፈልግ ነገር ያለ አይመስለኝም። ስለዚህ እሱ እያለ ያለው እህትነቷ በልጦብኛል ነው እያለ ያለው። ይመቻችሁ። እግዚአብሔር ከእናንተ ጋር ይሁን። ቤተሰባችሁንም እንግዲህ ፈጣሪ ከክፉ ነገር ይጠብቃችሁ። እንደዛ ነው ማለት የምችለው። የኔ ምኞት እሱ ነው። ሌሎቻችሁም እንግዲህ የምትሉትን comment ላይ ጻፉ። ምክንያቱም እኔ ምኞቴን ብቻ ነው መግለጽ የምችለው፣ የሚኖሩት እነሱ ስለሆኑ። ሌላም እንግዲህ የመጨረሻውን ቪዲዮ እናያለን። እዚህ የመጨረሻው ቪዲዮ የሚለው እንግዲህ
ከልጆቻችንም ጋር ስንሆን ይሄው ነው። ምንም artificial ነገር የለም። እውነቱን ልንገራችሁ፣ ምርጥ እህቴ ናት። አታገባኝም።
አሁን ነገሩ አልቋል። ነገሩ አሁን ተቆርጧል። እዚህ ላይ ምንም artificial ነገር የለም ነው እያለ ያለው። ከዚህ በኋላ እሷ አታገባኝም፣ እኔም አላገባትም። እውነቱን ልንገራችሁ ነው እያለ ያለው። እንግዲህ እውነትን ከባለቤት በላይ ማን ያውቃታል? እነዚህ ሰዎች ተመችቶናል፣ ይሄኛው ነገር ተመችቶናል፣ አላገባትም፣ እሷም አታገባኝም፣ ጨርሰናል ነው እያሉ ያሉት። እንግዲህ ፈጣሪ እነሱም የተመኙት ያሰቡት እንዲሳካላቸው መልካም ምኞቴ ነው። በእኔ በኩል ማለት የምችለው ገነት ንጋቱ የምትሰራቸው ፊልሞች ብዙ ጊዜ አያቸዋለሁ። ከዚህ በፊት የሰራቻቸውን ፊልሞች አሁን እየሰራች ነው አይደለም አላቅም፣ ግን ፊልሞቿን በደንብ አያለሁኝ። ከሱ የበለጠ፣ ከፊልሞቿ የበለጠ ግን እኔ በጣም የማደንቀውና እኔ እንደው famous መሆኗል ማለት እንደ famous አድርጌ የሆነ እንደዚህ በእኔ አይን famous ነቷ ምን ላይ ነው? እናትነቷ ላይ ነው። እኔ የሚታየኝ በእኔ እይታ ነው፣ ሌላ አይደለም። እኔ ፊልም እየሰራች ሳይሆን በደንብ አድርጎ የሚታየኝ እሷ እናትነቷ ነው በደንብ የሚታየኝ፣ ጎልቶ የሚታየኝ። ሰው እንዳስተያየቱ ስለሆነ ነው። ሰው የሚያይበት የተለያየ angle አለ። ለምሳሌ አንዳንድ ሰዎች wow እከሌ እኮ famous ስለሆነ፣ እንደዛ አይደለም። እኔ እናትነቷ ነው በደንብ የሚታየኝ ፊት ለፊት፣ ምክንያቱም ለልጆቿ የምትሆነው ነገር ነው በደንብ የሚታየኝ። ልጆቿን መስመር መስመር የምታስይዝበት፣ ልጆቿን እየሄደችበት ያለው መንገድ፣ አካሄዷ በሙሉ እሱን እሱን ነው የሚታየኝ እንጂ ፊልም የሰራችው ፊልም ምናምን እሱ እሱ አይደለም የሚታየኝ። ይሄ እውነቴን ነው የምላችሁ ለእኔ። ሙሉጌታ ጀዋሬም እንደዛ እንዳልኳችሁ እሱ ደግሞ አብዛኛውን እሱም አባትነቱና ንግግሮቹን ነው የሚወስደው። እኔ እሱ ነው የሚመቸኝ። ስራዎቹን በደንብ ማለት እንደዚህ የሰራው ምናምን፣ ሰው እኮ የሚሰራው ስራም ሳይሆን ከሰራው ጀርባ ደግሞ የሚኖረው ኑሮም ይታያል። እኔ ሰውነታቸው ነው የሚታየኝ፣ famous ነታቸው የሆነ ታዋቂነታቸውም እሱ አይደለም የሚታየኝ ለእኔ እሱ አይደለም፣ እሱ ቀሪ ነገር ነው። ሰውነታቸው ግን እንደ ሰው ሳያቸው ግን እሱ ነው የሚመቸኝ እነሱ። እና ክቡራን አድማጮቼ ለዛሬ ያዘጋጀሁት ፕሮግራም እነሱን የሙሉጌታ ጀዋሬን ቤተሰብ ያማከለን የነበረው።
ለእኔም ብዙ ጊዜ ጥያቄ የሚፈጥርብኝ ነገር ነው የነበረው። እንዳልኳችሁ የሙሉጌታ ጀዋሪ ቤተሰብ ለመላ ኢትዮጵያው ለመላ ህብረተሰቡ ሰምና ወርቅ የሆነ ስንክሳር የሆነ ነገር ነው የሆነው። ቢሆንም እንግዲህ እነሱ እንደዚህ አድርገው እየቋጩት ነው። አላገባትም መቼም አታገባኝም ነው እያለ ያለው። እንግዲህ ለልጆቹ የሆነ ነገር ቅድም እንዳልኩት ነው። ይህ ጥያቄ ህብረተሰቡ ጋር የሚቀር ከሆነ ምንም ችግር አይኖርም። እነሱም ከኛ በላይ ለልጆቻቸው ያላቸውን ፍቅር እነሱ ነው የሚያውቁት። ስለዚህ ማለት ምንም ማለት አንችልም። ከዚህ በላይ ምንም ማለት መቀጠል አንችልም። በሌላ ፕሮግራም እስከምንገናኝ እንግዲህ ይህንን ቪዲዮ like ያላደረጋችሁ like እያደረጋችሁ፣ share እያደረጋችሁ፣ subscribe ም እያደረጋችሁ የማዕድ ሚዲያ ቻናል ቤተሰብ መሆን ትችላላችሁ። በቀጣይ እስከምንገናኝ በቸር ቆዩልኝ። ቻው።